ሁላችሁም ግዴታችሁን ተወጡ። ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ጓደኞቼ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ ከርዕሴ እንደምትመለከቱት እኔም ለእናንተ share ላደርግ ነው የመጣሁት። እንደ ማንኛውም ሰው፣ እንደ ማንኛውም ኢትዮጵያዊት፣ እንደ አንዲት አማራ ማለት ነው። ይቅርታ እንደዚህ ሳወራ ማለት ነው፣ እንደዚህ ሳወራ ብዙዎቻችሁ የምታውቁኝ ኢትዮጵያ ኢትዮጵያ ስል ነው አይደለ? ብዙዎቻችሁ ደግሞ አማራ ነኝ፣ አሁን አሁን አማራ ነኝ፣ ከዚህ በኋላ እኔ አማራ ነኝ፣ አማራ ከሌለ ኢትዮጵያ ትኖርም አትችልም። እና ከዚህ በኋላ ሁሉም ሰው በአማራነቱ ሊደራደር ማለት ሲጠራም ወይም ደግሞ እኔ አማራ ነኝ ለማለት ማፈር የለበትም፣ ማፈር የለብንም ሁላችንም ማለት ነው። ብዙዎቻችን እኛ የኢትዮጵያኖች ማለት ነው፣ እኛ ወሎዬዎች፣ የአማራ ልጆች በሙሉ በአጠቃላይ አንቺ በቃ አንቺ ማን ነው አማራ ምናምን አንልም። በቃ በኢትዮጵያነት ስለምናምን ኢትዮጵያዊ ነን ስንል ብዙዎቻቸው የሚከፋቸውም አሉ፣ ደስ የሚላቸውም አሉ። አማራ ነኝ ደግሞ ስንል ዘረኛ የሚሉንም አሉ፣ እንደ ዘር ከተቆጠረ። ምክንያቱም እዚህ ሀገር የትኛውም ሀገር ተሰዳችሁ ስትኖሩ ብዙ ጊዜ አንዳንድ ሰው አንቺ የት ሀገር ተወላጅ ነሽ ወይም ደግሞ አንቺ የት ነሽ ሲባሉ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ኤርትራዊ ነኝ፣ እኔ እንደዚህ ነኝ ይላሉ አይደለ? እኛ ግን አማራ ነን አንልም፣ ኢትዮጵያዊ ነን የምንለው። ግን አሁን በአማራነታችን ብቻ የአማርኛ ፊደል ስለተናገሩ ብቻ፣ አማርኛ ስላወሩ ብቻ እናቶቻችን፣ እህቶቻችን፣ ወንድሞቻችን እየታረዱ ነው። ምክንያቱም ይቅርታ እኔ እዚህ ጋር ቁጭ ብዬ ማለት ቁጭ ብዬ ማለት ነው okay፣ እንደዚህ ማውራት ቀላል ነው። መሆንና ማውራት ይለያያል እናውቃለን። ግን ስደት ላይ እስካለን ድረስ ያለን አማራጭ ለወንድሞቻችን፣ ለቤተሰቦቻችን፣ ለእህቶቻችን ድምጥ መሆን መቻል አለብን። የኛ ድምጥ፣ አንዷ ድምጥ በሚዲያ በተለያየ ዓለም ላይ ትታያለች። ድምጣችን ይሰማል። ገባችሁ አይደለ? ለታረዱት ለሞቱት ወገኖቻችን ድምጥ መሆን መቻል አለብን ብዬ አስባለሁ። ያው የመጣሁበት ምክንያት ስላለኝ ነው። ማለት ይሄን ቪዲዮ የምታዩ ሁላችሁም YouTuber ያላችሁ፣ YouTube channel ያላችሁ፣ ፌስቡክ ያላችሁ፣ በአጠቃላይ ሚዲያ የምትከታተሉ በሙሉ እግዚአብሔርን ብቻ ፍሩ። እግዚአብሔርን ብቻ ፍሩ። እግዚአብሔርን አታስቀይሙ። እውነትን ተናገሩ። ወለጋ ላይ የተገደሉት እናት ወንድሞቻችን አማራ ስለሆኑ ብቻ ነው። አማራ ስለሆኑ ብቻ ነው። እዛ ክልል ውስጥ በጣም ብዙ የብሔር ብሔረሰቦች ይኖራሉ እንደሰማሁት ከሆነ ማለት ነው። ግን መታወቂያ እየታየ፣ ስማቸው እየታየ የተገደሉ እናቶቻችን ዛሬ አንዲት እኔ እንጃ በቃ ታናሽ እህቴ ያስታወሰችኝ የእንትን በቃ ምን ልበላችሁ የ6 የ7 ዓመት ልጅ ብትሆን ነው እኔ እንደዛ አዝና እናቴ ዘመድ ሲሞትባት ነው እንደዛ በጣም የቅርብ ዘመድ ሲሞትባት እንደዛ ወገቧን አስራ የምታለቅሰው። የ6 የ7 ዓመት ህፃን ልጅ ግን ወገቧን አስራ አባቴ የት ነህ የኔ ከርታታ እያለች ስታለቅስ እኔ እንጃ ሰው የሆነው ያን እኔ እንጃ እንዴት አድርጌ ላስረዳችሁ። በስመ አብ፣ እኔማ በቃ ታፈንኩኝ። በቃ ውስጤ እኔ እንጃ በጣም እኔ በቃ እንዴት ነው የሆነ ቪዲዮ ስታዩ አይምሯችሁ እንዴት እንደሚዞር፣ ጩኋችሁም አልቅሳችሁም አይወጣላችሁም። በቃ አባቴ የኔ ከርታታ፣ አባቴ የት ነህ? መቼ ነው የማገኝህ? አስባችሁታል? የ6 ዓመት ልጅ ማለት ነው። እና በጣም ከባድ ነው። የ6 የ7 የ8 ዓመት ልጅ እንደዛ ሆና ስታለቅስ ማየት ማለት በዚህ እድሜያችን በጣም ከባድ ነው። ምን ያህል እናት አጎንብሳ ልጇን እየፈለገች እኔ እንጃ ምን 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 ብዬ እንደማወራ፣ ምን ብዬ እንደምናገር እኔ ራሴ አላቅም። እኔ እንዳሁኑ ዘግንኖኝ አያውቅም። እንዳሁኑ ተሰምቶኝ አያውቅም። እንደ ማንኛውም ሰው ኢትዮጵያ ውስጥ የሆነ ነገር ሲፈጠር okay ነፍስ ይማር ብለን ወይም ደግሞ ከዛሬ ነገ ይሻሻላል ብለን ነው ዝም የምንለው አይደለም። መንቃት የነበረብን እነ አምባቸው መኮንን ሲሞቱ ነበረ የዛሬ 3 ዓመት። ይኸው ሁሌ ሰኔ ላይ በየአመቱ ይደገማል። በየአመቱ የአባቷን ፍቅር ያልጠገበች ሴት ልጅ አባቴ የት ነህ ብላ ስታለቅስ በዚህ እድሜዋ ልቧ ዝቅ ብሎ የኔ እናት ድምፅ እንኳን የላትም፣ ድምፅ እንኳን የላትም።
ማሳየት ብችል ኖሮ አሳያችሁ ነበር። እዚህ ዩቲዩብ ላይ ታውቃላችሁ። የሆነ ቪዲዮ ደግሞ ስሩ፣ ቲክቶክ ላይም ስትሰሩ ፌስቡክ ላይም የሆነ ነገር ስትሰሩ አይታይም። በቃ በአንድ ሪፖርት አድርገው ነው የሚያዘጉብን። ታዩታላችሁ። የ6 የ7 ዓመት ልጅ ናት። ወገቧን አስራ አባቴ የት ነህ? መቼ ነው የማገኝህ? ብላ ስታለቅስ ማየት በጣም ነው የሚያመው። በጣም እንደ ሰው ስታስቡት ማለት ነው። እንደ ሰው ስታስቡት፣ እንደ ሰው ስታስቡት እኛ ቤት ስላልመጣ ብቻ፣ እኛ ቤት የኔ ቤተሰቦች ስላልሞቱ አይደለም። እነዚህ ሰዎች አማራ ስለሆኑ፣ የኔ ብሔር ተወላጅ ስለሆኑ ብቻ ነው እየሞቱ ያሉት፣ እየታረዱ ያሉት ማለት ነው እንጂ እኮ እዛ መቼም የአማራ ልጅ ብቻ አይደለም እየኖረ ያለው እዛ ቦታ ላይ፣ ገባችሁ አይደለ? ስለዚህ እኔ አሁን አንድና አንድ የምነግራችሁ ነገር ድምፅ እንሁን፣ በቃ ድምፅ እንሁን፣ ድምጣችን እናሰማ፣ ለእህት ለወንድሞቻችን፣ ለእናት ለአባቶቻችን እናልቅስ። ግዴታ እኛ ቤት የኛ የስጋችን ተካፋይ የሆነ ወንድም ሲሞትብን ወይም ደግሞ እህት ስትሞትብን ብቻ ለማልቀስ ያለብን። እንደ ሰው ያስለቅሳል። አይ እንደ ሰው ደግሞ እያሰቡ፣ እንደ ሰው እየኖሩ፣ እንደ ሰው ነው የማያስቡ ድንጋዮች ካሉ ማለት ነው። የራስሽ ብሔር፣ የራስሽ ቋንቋ ተናጋሪ፣ የራስሽ ብሔር ተወላጅ ነው እየሞተ ያለው። ለብሔርሽ አልቅሺ። አማራ እኮ የሚሞተው ለክልል ባንዲራ ብሎ አይደለም። አንድና አንድ ለኢትዮጵያ ብሎ ነው። ኢትዮጵያ ከአማራ ኢትዮጵያ አማራ ኢትዮጵያ አማራ ከሌለ ኢትዮጵያ አትኖርም። ምክንያቱም ሁሉም ከፋፍለው ነው የሚጨርሷት። ኢትዮጵያ የምትባል ሀገር አትኖረንም። ሁሉም ሰው ተሰዶ ወደ ሀገሩ ሲገባ ያለው ስሜት፣ ያለው ደስታ ምን ያህል እንደምንደሰት እኛ አማራዎች ብቻ ነን ኢትዮጵያን የሚወዱ እንጂ አማራ ነው ለኢትዮጵያ ብሎ ህይወትን እየሰጠ ያለው፣ ህይወትን እየከፈረ ያለው እንጂ ለክልል ባንዲራ ወይም ደግሞ ለእንትን ብሎ አይደለም። አይደለም፣ አማራ ብቻ ነው እየሞተ ያለው እንጂ ለማንም ለተራ ባንዲራ ብሎ አማራ አይሞትም። አንድና አንድ ለአረንጓዴ፣ ቢጫ፣ ቀይ ብቻ ብሎ ነው። እና እኔ የምላችሁ ማለት ነው የሞቱት ሙተዋል። እግዚአብሔር ነፍሳቸውን በአጸደ ገነት ያኖርልን። ለሀገር መሞት ትልቅነት ነው እያልን አይደለ እስከዛሬ እንትን ያልነው። ግን ደግሞ ምን ማድረግ እንችላለን? ምን ማድረግ ምንም አንችልም። ምንም አንችልም። ምንም። የ6 ዓመት ልጅ አባዬ እያለች፣ እናት ልጆቿ ጠፍተውባት እያለቀሰች፣ ኧረ በመድኃኒዓለም፣ ኧረ ወይኔ፣ ኧረ ወይኔ! በዚህ ሰዓት ኢንተርኔት የማይጠቀም ሰው ምንኛ ታድሯል። እኔማ በቃ ራሴ ራሴ አልተኛም፣ ሙሉ እንቅልፍ ራሱ አልተኛም፣ ማርያምን አልተኛም። በቃ አይምሮዬ ጭንቅላቴ ያለው እኔስ ብሆን፣ የኔስ ቤተሰቦች ቢሆን፣ ደግሞ እንደ ሰው ደግሞ ሳስብ ግዴታ ለዛ ሰው ማዘን፣ ማልቀስ፣ ማንባት ወይም ደግሞ እንዲሰማኝ የሚችለው የገዛ ወንድሜ ብቻ ሳይሆን እንደ ሰው ስናስብ ያም ሰው የኔ ደም ነው፣ ኢትዮጵያዊ ነው። በቃ ኢትዮጵያን እያሉ ነው ብዙ ወንድሞቻችን እያለቁ ያሉት። እና ሰው ታሞ መኪና ገጭቶት እንቅፋት መጥቶት እኮ ሊሞት ይችላል። ሁላችንም እኮ እንሞታለን። ተራችንን እንጨርሳለን። ተራችንን እንጠብቃለን እንጂ እኮ እንሞታለን። ሁላችንም ሟች ነን። ሁላችንም እንሄዳለን። ደግሞ ለሀገር መሞት ደግሞ ትልቅነት ነው። ግን ህፃናት፣ ምንም የማያውቁ ህፃናት፣ የ6 የ7 ዓመት ህፃናት አባቴ የት ነህ፣ እናቴ የት ነሽ እያለች ስታለቅስ ማየት ግን እኔ እሷ የኔን ግማሽ እድሜ አልኖረችም። አባት በመጠሪያው ጊዜ እያለቀሰ፣ እናት በመጠሪያው ጊዜ እያለቀሰች ማየት እንደሚያም በጣም ነው የሚያመው። በጣም እንደ ሰው ስታስቡት ሞት እኮ አለ። አሁን ላይ የትም ቦታ አለ። ወሎ ውስጥም አለ፣ ትግሬ ውስጥም አለ። በድርቅ፣ በረሃብ፣ በመንግስታችን ጉዳይ፣ በጦርነት ምክንያት እኮ ያው ኢትዮጵያን ወስዳለሁ በሚሉ ሆዳሞች ጦርነት አለ። ብዙ እናቶች ጦርነትን የማይፈልጉ እየሞቱ እያለቁ እኮ አሉ። በጦርነት ገባችሁ አይደለ? ይሄ ጦርነት መቼም ሀገርን ወስዳለሁ ብሎ የሚመጣ ጅብ ሲመጣ አገሩን የሚወድ ቆሞ አያያትም አይደለ? ቆሞ አያሳልፎ አይሰጣትም። ስለዚህ ሞት የትኛውም ቦታ አለ፣ የትኛውም ክልል ላይ አለ። በዚህ በማይረባ ጦርነት ማለት ነው። ገባችሁ አይደለ?
ግን ደግሞ እነዚህ ህፃናት ምንም የማያውቁ ገበሬዎች እየሞቱ ያሉት አማርኛ ቋንቋ ስለተናገሩ ብቻ እንጂ ኦሮመኛ ቋንቋ ስለተናገሩ አልተገደሉም። ትግርኛ ስላወሩ አልተገደሉም። አማርኛ ብቻ ስላወሩ ነው የተገደሉት። እኛም እዛ ቦታ ስላልሆን ብቻ ነው ያልሞት ነው ማለት ነው። እና ምን ለማለት ፈልጌ ነው፣ ብዙዎቻችሁ ሞት እኮ የትም ቦታ አለ ምናምን የምትሉ አላችሁ። እንዴት ነው የምታስቡት? እንዴት ነው የምታስቡት? በጣም የምታሽቃብጡ አላችሁ ሚዲያ ላይ በጣም እኔ እንጃ ሳስበው እንዴ ግራ ይገባኛል። እንዴ እኔ እኮ ቤተሰቦች እግዚአብሔር ይመስገን ደህና ናቸው። ግን እንደ ሰው ሳስብ እነዚያ የሞቱት የኔ ብሔር ተወላጆች ናቸው። ስለዚህ ሁላችሁም ድምጥ ሁኑ። አሁን ሚዲያ ላይ በቃ ሚዲያ ላይ ማለት ነው ቀይ አሻራ በቃ የዜግነት ክብር እያሉ ብዙዎቹ እየጣፉ ነው። እኔም ጽፌ ያለሁኝ እዚህ ጋር እንደ እንትኔ እንደዚህ እየጻፋችሁ በቃ ይወጣላችኋል። ልባችሁ ላይ ያለው በሙሉ ንዴት፣ ብስጭት በቃ ግንፍል ብሎ ይወጣላችኋል። ስለዚህ አትፍሩ፣ ውጡ። ማርያምን እኔ ይህችን ተናገረች ተብዬ ከታሰርኩኝ የምታሰር ምንም አይመስለኝም። እታሰራለሁ፣ እንደዚህ ጋለሁ ምናምን አትፍሩ። በቃ እዚህ ጋር ጥፍ ያለሁኝ። እስኪ ማን ነው የሚያስረኝ? ማንን እኔ ማን አንድ ተራ ሰው ማን ያስረኛል? ወይስ መንግስታችን ፌስቡክ ኢንተርኔት ማን ነው ፌስቡክ እንደሚጠቀመው ዩቲዩብ የሚጠቀማለክ አይደለ? ዩቲዩብ ይጠቀማለክ፣ ችግር የለውም። ለማንኛውም እንደዚህ እየጣፋችሁ ማለት እየጣፋችሁ ግዴታችሁን ተወጡ፣ አትፍሩ። እንዴ ውጭ እኮ ነው ያላችሁት። እስኪ የተለያየ ሀገር እስኪ ሂዱ። የተለያየ የአውሮፓ ሀገር እኮ ሰላማዊ ሰልፍ እየወጡ ነው። እናንተም በስልካችሁ ሰላማዊ ሰልፍ ውጡ እባካችሁ። እንዴ ገና ለገና የእናንተ እናት አባት፣ እህት፣ ወንድም ደህና ስለሆኑ ብቻ በጣም ያሳዝናል። እውነት በጣም ያሳፍራል። እዚህ ጋር የጥፍ ያለሁኝ አማራ ከሌለ ኢትዮጵያ አትኖርም። አዎ አማራ ከሌለ ኢትዮጵያ አትኖርም። የአማራ እኮ ባይኖር ኖሮ መሬቷን እንደ እንትን በቢላዋ ማለት ነው ቆራርጠው እንደ ኬክ ነበር የሚካፈሏት። ግን በጣም ብዙ ጀግና የአማራ ልጆች አሉ። ግን እኛ አማራ ደግሞ እልምታ ያጠቃናል፣ ይቅርታ ያጠቃናል። እየተበደርን ይቅርታ እንላለን። እውነት ነው የምላችሁ፣ ከራሴ ጀምሮ የበደሩኝን ይቅር እላቸዋለሁኝ። ገባችሁ አይደለም? ይቅርታ ሞኝነት ያጠቃናል። No ከዚህ በኋላ ምንም ይሄ ሞኝነት የሚባል ነገር የለም። ማንም ሰው መጮህ አለበት። ሰው የሆነ እንደ ሰው የሚያስብ ሰው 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 በመሆናችን ብቻ ለነዛ ምስኪን ድሃዎች ማልቀስ ወይም ደግሞ ድምጥ መሆን አለብን። ማርያምን ነው የምላችሁ። ምንም የማያውቁት ገበሬ ቆሎ በልተው እኮ ፈጣሪን የሚያመሰግኑ ናቸው እንዴ! ውሃ ጠጥተው ትንሽ የአንድ ፊ ቆሎ ቆርጥሞ አንድ ስኒ ቡና ጠጥተው ፈጣሪ ሆይ ተመስገን ይህችን አተሳጣኝ የሚሉ ምስኪን ገበሬ ከ1 እስከ 2 እስከ 3 እስከ 4 ዓመት የሆኑ ህፃናትን አሰልፎ መግደል ማለት ምን አይነት ጭካኔ ነው? እግዚኦ ጭካኔ! እኔ አላውቅም። እኔ በዚህ እድሜ ይህንን በማየቴ በጣም ነው የማዝነው። በጣም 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 ያሳዝናል። እና ውድ ጓደኞቼ ይቅርታ፣ ማርያምን ይቅርታ በመጮሄ ማለት ነው፣ ስሜታዊ ስለሆንኩ ነው። እና እናንተ ማለት ነው እንደዚህ እየጻፋችሁ በምትጠቀሙት ሚዲያ ለወገኖቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ ድምጥ መሆን መቻል አለባችሁ። ማርያምን ነው የምላችሁ። ነገም እናንተ ቤት ይመጣል። ቤተሰቦቻችሁ መሀል ከተማ ስላሉ no አይደለም፣ ሁላችንም ጋር ይመጣሉ። ነገ ጠዋት አንቺም አማርኛ ተናጋሪ ከሆንሽ በአማራነትሽ ብቻ በቋንቋሽ ብቻ ትገደሪያለሽ። እኛ እኮ ማለት ነው የሆነ ሰው የሌላ ብሔር ዜጋ ምናምን እኮ ሲሞት እኮ እናለቅሳለን። እነሱ ግን ያጨበጭባሉ። በቃ እኔ እኮ ግራ ገባኝ እንዴ፣ እኛ ብቻ ነን በቃ የምናሽቃብጠው። በጣም ነው የሚገርመኝ እኮ በጣም ከራሴ ጀምሮ ማለት ነው። የሌላ ብሔር ተወላጅ ሲሞት ሲታመም እናት ስታለቅስ አሽቃብጣለሁ። በጣም ነው የማሽቃብጠው። ማሽቃበጥ ሳይሆን እንደ ሰው እንደ ሰው ሳስብ እንደ ሰው እንደ ሰው እንደ ሰው ሳስብ ያመኛል፣ ፍትህ ጠይቃለሁ፣ በአቅሜ share አደርጋለሁ። ምክንያቱም በሚዲያ ለቤተሰቦቻችን ለወገኖቻችን ድምፅ መሆን ምንም ምንም ይቀንሳል ብዬ አላስብም። በዛ አንጻር ነው፣ ገባችሁ አይደለ? ስለዚህ እናንተ ማለት ነው አሁን እያልኳችሁ ያላችሁት የአማራ ተወላጅ የሆናችሁ እህቶቼ ድምጥ ሁኑ። በቃ ድምጥ ሁኑ። ዝም አትበሉ፣ ሞኝ አትሁኑ፣ አትተኙ። ነገም በእኔ ላይ ነው ብላችሁ አስቡ። ይሄንን ስናገር ዘረኛ ምናምን ልትሉ ትችላላችሁ ብዙዎቻችሁ። ዘረኝነት አይደለም ይሄ ቁጭት ነው እንዴ! ይሄ ቁጭት ነው እንዴ! እናቶቻችን፣ እኔ እኮ አባቴ ማለት ነው፣ አባቴ ምስኪን ገበሬ እኮ ነው። ምንም አያውቅም። መሪውን አያውቅ ነው። መሪውን አያውቅም አባቴ። እናቴም አታውቅም። ትናንሽ እህቶቼ ወንድሞቼ አንቺ ማነሽ ብላት ኢትዮጵያዊ ነኝ ነው የምትለው እንጂ እንትን ነኝ አትልም። የክልል ስም ጠርታ ማለት ነው። እኔ ለዛ ነው እኮ፣ ለዛ ነው ንቁ ምላችሁ፣ ንቁ ምላችሁ። ከቤታችን እኔ ነኝ ዘረኛም ካላችሁ ዘረኛዋ እኔ ነኝ ከቤታችን ማለት ነው። ምክንያቱም እግዚአብሔር ይመስገን እድሜ ለስደት፣ እድሜ ለዚህ ኢንተርኔት፣ እድሜ ለፌስቡክ፣ እድሜ ለእናንተ ዘረኝነት አስተማራችሁኝ። ግን ማለት ነው አማራ መባል ዛሬም ነገም ዘረኛ ካስበረኝ፣ አዎ ዘረኛ ነኝ። ምክንያቱም እኔ አማራ ነኝ። እየሞቱ ያሉ የአማራ ተወላጅ እህት ወንድሞቼ፣ እናት አባቶቼ ምንም የማያውቁ ናቸው። ስለዚህ እኔ እዚህ ጋር መጥቼ የምለፈልፈው ለእንደኔ አይነቶቹ ስደት ላይ ቁጭ ብላችሁ ለምታለቅሱ፣ ለምታዝኑ፣ በውስጣችሁ ያለውን አውጥታችሁ ተናገሩ፣ ድምጥ ሁኑ። አሁን ላይ የትኛዋም ነገር ታስፈልጋለች። ቢያንስ ከዚህ በኋላ ወለጋ ውስጥ ላሉት እናት ወንድሞቻችን ልንደርስላቸው ግድ ይላል። ለእነሱ ድምጥ መሆን እንችላለን ባይ ነኝ። ገባችሁ አይደለ? ድምጥ ሁኑ። ኢንተርኔት አላችሁ፣ ስልክ አላችሁ እንዴ? ይህ እኮ የ10 ደቂቃ ወይም ደግሞ የ5 ደቂቃ እኮ ሰከንድ ቪዲዮ መስራት ነው። ለምን ትፈራላችሁ? ለምን እታፈናለሁ ብላችሁ? እንግዲህ እንደ ሰው ለወገኖቻችን የጮሁኑን በሙሉ እንግዲህ መንግስት አስሮ የሚጨርስ ከሆነ okay ይሰረን። ከምታፍኑት ወታችሁ ተናገሩ። ገባችሁ አይደለ? ነገ ጧት ከሁላችንም ቤት ያንኳኳል ይሄ ነገር። ነገ በእኔ ነው። እኔ እዚህ ጋር ካልተናገርኩኝ፣ ካልጮህኩኝ፣ ካላዘንኩኝ ነገ ማንም አያዝንልኝም ለእኔ። ገባችሁ? መጀመሪያ እናንተ መልካም ስትሆኑ ነው ሰው መልካም ሊሆንላችሁ የሚችለው። እናንተ ክፉ ከሆናችሁ ማንም ከእናንተ አጠገብ የሚደርስ ሰው አለ ብዬ አላስብም። ገባችሁ አይደለ? እኔ ለሞቱት ወገኖቼ ዛሬ ድምጥ ከሆንኩኝ 10 ጊዜ 20 ጊዜ ዘረኛ ይበሉኝ፣ 10 ጊዜ ልታሰር። ስለዚህ ያላችሁት ውጭ ነው ያላችሁት፣ ደረታችሁን ነፍታችሁ እንደፈለጋችሁ የምትኖሩበት አገር ላይ ነው። ስለዚህ ይቺ ትንጥዬ ናት፣ ትንጥዬ ናት። ከዚህ በኋላ ለሚሞቱት ከዚህ በኋላ እግዚአብሔር ብሎ ድምጣችን ቢሰማ ሰላም እንዲኖሩ የቀሩት ቤተሰቦቻችን ለነሱ ድምጥ እንሁን ነው የምለው። እንግዲህ ይህንን እንደዚህ አይነት ፕሮግራም ተጀምሯል። ይህንን ተቀላቀሉ። ኢትዮጵያ ሀገራችንን እግዚአብሔር በቃ ይበለን። ለሞቱት ነፍስ ይማር፣ ለተረፉት ደግሞ እሱ እግዚአብሔር የሆነ መራ ይፍጠርላቸው። ሌላ ምን ይባላል? መንግስት አይደርስላቸውም፣ ፍትህ አይደርስላቸውም። ከባድ ነው፣ ከባድ እውነት ከባድ ነው በጣም። እኔ እንደ ሰው ሳስበው ያመኛል፣ በጣም ያመኛል። እናም ይሄን ነው ልላችሁ የፈለግኩት። መልካም ጊዜ።